ቀጥሎ subtopic ኣችን physics communities የሚባሉ አሉ። Just ማህበረሰብ ናቸው። ልክ ትምህርት ቤቶች ላይ፣ ዩኒቨርሲቲ ላይ ክለብ አሉ አይደለ? ልክ እንደ ክለብ ማለት ነው። ይሄ ግን advanced ነው፣ በጣም organized ነው። Organized group ኦች ናቸው። ለ scientific purpose ነው ደግሞ የሚቋቋሙት ማለት ነው። Just they are communities, they are societies for a scientific purpose ማለት ነው። Just example ኦች ብታዩ የ Ethiopian Physical Society ይባላል። የኢትዮጵያ የፊዚክስ ባለሙያዎች ማህበር ነው። ሌላ North America ላይ ሆኖ የፊዚክስ እውቀት የሚያበረታታ just Ethiopian Physical Society in North America የሚባል። Recently ደግሞ መጽሐፋችሁ ይሄ እንደ assignment ነው የሚያስቀምጥላችሁ። Research አድርጉት። Objective ምንድን ነው፣ መቼ ነው የተቋቋመው የሚለው አለ። Ethiopian Space Science ይባላል። Example ኦች እዚህ ያላችሁ እንዳለ ከአፍሪካ ጀምረን physical community ሲባል at national level ም ሊሆን ይችላል። At national level፣ continental level እስከ at worldwide ወይም globe ላይ ሊሆን ይችላል። Example ኦች በአፍሪካ ደረጃ African Association Physics Students የሚባል አለ። ይሄ ተመራቂ ተማሪዎች ገና ዩኒቨርሲቲ ላይ ያሉ የፊዚክስ information share የሚደራረጉበት አንድ የፊዚክስ community ነው። እነዚህ ደግሞ ሶስቱም የኢትዮጵያ ናቸው። Just አንዱን pick አድርገን objective ን እናያለን understand ለማድረግ። Ethiopian Physical Society የሚባል አለ። Just objective ምንድን ነው፣ ለምን ዓላማ ነው የተቋቋመው የሚሉ እነዚህ objective ኦች አሉ። መጽሐፋችሁ ላይ ማአት ናቸው። Just related ስለሆኑ ግን አንደኛ ኮንፈረንሶች ያዘጋጃል። ኮንፈረንስ ሲባል አዲስ ምርምር ሲኖር፣ አዲስ ግኝት ሲኖር በኮንፈረንስ መልክ information ምን ማድረግ፣ disseminate ማድረግ፣ information እንዲደርስ። እናንተ እንግዲህ የምትማሩት በአንድ መጽሐፍ ላይ ባሉ content ኦች ብቻ ነው። Research ሲመጣ፣ knowledge እየተቀየረ ሲሄድ፣ አዳዲስ ቴክኖሎጂዎች ሲመጡ ኮንፈረንስ ማዘጋጀት አለበት። ማን ነው እያየን ያለን? EPS የሚባል ማለት ነው። ስለዚህ ለ knowledge sharing ወይም የፊዚክስ information አዲስ research ኦች ሲኖሩ፣ አውደ ርዕይ ሲኖር just በዚህ website ኡ መከታተል ትችላላችሁ። Join አድርጉና የእነዚህ website ገብታችሁ ብታዩ በየጊዜው የሚለቁት update አለ፣ ኮንፈረንሶች አሉ፣ ጆርናሎች አሉ፣ ማንበብ ይቻላል። እነሱ ጋር በአካል መሄድ ካስፈለገም ሂዳችሁ መጠየቅ ምን ይሰራሉ የሚለውን ማለት ነው። ሌላ ቅድም መግቢያ ላይ እንዳልነው student interest እንዲኖራቸው፣ ብዙ ጊዜ ፊዚክስ ከባድ እንደሆነ የሚያስብ ተማሪ ካለ ከእነሱ ጋር ሂዶ ምን experience ማየት ምንድን ነው፣ ለቀጣይ እኔ ፊዚክስ ብማር just career opportunity ምንድን ነው፣ የት ላይ መስራት ይችላሉ የሚለው clear የሆነ understand እንዲኖረው ይረዳሉ። ሌላ ደግሞ curriculum design በማድረግ፣ curriculum design ሲደረግ እንደ አማካሪ ሆኖ፣ እንደ advisors ሆኖ ይሄ ቢካተት ይሄ እንግዲህ ይሄኛው የድሮ old curriculum ብለን የምንጠራው ፊዚክስ የእናንተ grade 11 የነበረው ነው። አሁን ደግሞ new curriculum እያልን የምንጠራው ይሄ ለምን መቀየር አስፈልገ ብትሉ አሁን ምን ብለናል? Curriculum እስከ ዲዛይን ማድረግ፣ implement እስከ ማድረግ ምን ያደርጋሉ? ይረዳሉ፣ idea ይሰጣሉ፣ ሀሳብ ይሰጣሉ፣ ያማክራሉ ማለት ነው። ስለዚህ ከዚህ ወደዚህ new curriculum መቀየር ያስፈልገ information በየጊዜው እየተቀየረ ስለሚሄድ include ለማድረግ ነው። ይሄ የድሮ ከሆነ miss የተደረጉ information ኖች ሊኖሩ ይችላሉ። ለ grade 11 ለእናንተ ይመጥናል ተብሎ አሁን ባለው current state ወደ Ethiopian culture መጥቶ ፊዚክስ በምን መልኩ ብትማሩት ይሻላል ተብሎ ይሄኛው ተቀይረዋል ማለት ነው። ስለዚህ የእነዚህ የፊዚክስ community role ብዙ ነው፣ information ን share እስከ ማድረግ። ስለዚህ physics community የሚለውን አይተን summarize ለማድረግ ምንድን ነው ያልነው? What are physics communities አለ። Just simple ነገር ነው። Physics communities are an organized groups ናቸው for a scientific purpose፣ ግን ለሆነ ለፖለቲካ ለምናምን አይደለም። Scientific purpose, they are societies information disseminate ለማድረግ ነው። ቅድም እንዳልነው እነዚህ ሁሉ ለምን አስፈለጉ? Information share ለመደራረግ፣ የፊዚክስ እውቀቱ እንዲኖርን፣ ደግሞ ቅድም እንዳልነው ፊዚክስ የሀገራችን ከማንኛውም ሀገር እድገት ስለሚያያዝ እሱን ለማበረታታት ነው። ፊዚክስ እንዴት አድርገን ከእድገታችን እንዲያግዘን the main driving force ነው። By the way ፊዚክስ avoid ማድረግ አይቻልም። ስለዚህ እሱን ነው የሚያበረታቱ እንዳሉ እዚህ ያሉት ማለት ነው። Physics communities የምንላቸው ለአሁኑ እዚህ ይበቃናል። ለነበረን ጊዜ እናመሰግናለን። Thank you.